ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስሜ ገብረ መድኅን እባላለሁ። የመጣሁት ከደብረ ዕንቁ ለማርያም ሰንበት ትምህርት ቤት የስዕል ክፍል አባል ነው። ዛሬ ለእናንተ እንዳቀርብላችሁ የተሰጠኝ ስዕል የአጋዕዝተ ዓለም የቅድስት ሥላሴ ስዕል ይሆናል። ወደ ስዕሉ ከመግባታችን በፊት ስለ ስዕል ትርጉም ትንሽ እናያለን። ስዕል ማለት እንግዲህ ስዕል በመሰረቱ ሰፊና ጥልቅ ትርጉም ካላቸው ነገሮች ውስጥ የሚመደብ ነው። በተለያዩ ዘመናት የነበሩ አባቶቻችን ስዕልን ለእኛ በሚረዳ መልኩ ባህሪያቶቹን ገልጸውና ተንትነው አስቀምጠውልናል። እነዚህን ተመጋጋቢነት ያላቸው ትርጉሞችን ደግሞ በአንድ ላይ ጠቅለል አድርገን ስናየው ስዕል ማለት አንድን ነገርን ወይም ባለቤትን በሚመስል መልኩ በእይታ አማካኝነት የሚገልጽልን ነገር ነው። ስዕል ማለት በቁም መልክ፣ የመልክ ጥላ፣ ንድፍ፣ አምሳል፣ በውሃ ላይ ንድፍ የሚል ትርጉሞች ይሰጡታል። በተለያዩ ነገሮች በመጽሔት፣ በወረቀት፣ በቀለም፣ በተለያዩ ነገሮች ገዝፎና ተጽፎ በተለያዩ ነገሮች አጊጦ የሚታይ የሚዳሰስ ነገር ነው። ስለ ስዕል እንዲህ ካልን እንግዲህ ወደ ስዕል ገለጻው እንገባለን። ከስም አጠራራቸው ስንጀምር አጋዕዝተ ዓለም ቅድስት ሥላሴ ለምን ቅድስት ተባሉ ለሚለው ጥያቄ፣ ለምን በሴት አንቀጽ ተጠሩ ስንል ሴት የቤተሰብ አባል ናት፣ ልጆችን ትወልዳለች። የምትወልዳቸውን ልጆች ደግሞ ለልጆቿ ታስባለች። አጋዕዝተ ዓለም ቅድስት ሥላሴም ለፈጠሯቸው ፍጥረታቶች እንደሚያስቡ ለማሳየት፣ አንድም ደግሞ ሴት ምግብ አብስላ ልጆቿን ትመግባለች። አጋዕዝተ ዓለም ቅድስት ሥላሴም በዝናብ አብቅለው በፀሐይ አብስለው ፍጥረታቸው እንደሚመገቡ ለማሳየት በሴት አምሳል ይጠራሉ ማለት ነው። እንግዲህ የቅድስት ሥላሴ ስዕል ሲሳል አንድነታቸውና ሶስትነታቸውን ያገናዘበ መሆን አለበት። በአገዛዝ በስልጣን አንድ መሆናቸውን፣ በስም በአካል ደግሞ ሶስት መሆናቸውን በደንብ የሚያሳይ ስዕል መሆን አለበት። የቅድስት ሥላሴ ስዕል ሲሳል በግራ እጃቸው መጽሐፍ ወይም ዓለም ይዞ በቀኝ እጃቸው ደግሞ እያማተቡ ይሳላል። በግራ እጃቸው መጽሐፍ ወይም ዓለም የመያዛቸው ምስጢር ዓለም ይዘው መሳላቸው ይህንን ዓለም በአንድነት የፈጠሩ፣ የፈጠሩትን ዓለም ደግሞ የሚያስተዳድሩና የሚመግቡ መሆናቸውን ያሳያል። ለቅዱስ ጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው እንዲል አባ ሕርያቆስ በቅዳሴው። አንድም ደግሞ በግራ እጃቸው መጽሐፍ ይዞ መሳላቸው ሕገ ልቦናን፣ ሕገ ኦሪትና ሕገ ወንጌልን የሰጡና በሰጡት ሕግ መሰረትም ፍጥረታትን የሚያስተዳድሩ መሆናቸውን ለማሳየት ዓለም ወይም መጽሐፍ ይዘው ይሳላሉ። በጥንት ዘመን አባቶቻችን መጽሐፍ ይዘው ይስሏቸው ነበር። በአሁኑ ዘመን ግን የአሳሳል እየተዘነጋ መጥቶ በአንጻሩ ደግሞ ዓለም አስይዞ መሳል ቅድሚያ እየተሰጠው መጥቷል ማለት ነው። በአንዳንድ ስዕል ላይ ደግሞ ሶስቱም አካላት አንድ ዓለምን ይዞ እናያለን። ሶስቱም አካላት ለልጆቻቸው ሶስት ዓለም መያዛቸው የሶስትነታቸው ምሳሌ ሲሆን አንድ ዓለም ሲይዙ ደግሞ የአንድነታቸው ምሳሌ ይሆናል ማለት ነው። የቅድስት ሥላሴ ስዕል ሲሳል እኩል መጠን ባላቸው አራት ማዕዘኖች ውስጥ ወይም square ውስጥ ነው። በአራት ማዕዘኖቹ መገናኛ ላይ ደግሞ ሌሎች ተጨማሪ እኩል መጠን ያላቸው አራት እኩል ማዕዘኖች ይሰመራሉ። በአጠቃላይ በስምንት ማዕዘኖች ውስጥ የቅድስት ሥላሴ ስዕል ይሳላል። ቅድስት ሥላሴ በስምንቱ ማዕዘኖች ውስጥ ተቀምጠው መሳላቸው ስምንቱ ማዕዘኖች የስምንቱን ሰማይ መስኮቶችን ይወክላሉ ማለት ነው። ሌላኛው ደግሞ ቅድስት ሥላሴ ስዕል ከላይና ከታች በግራና በቀኝ ያለው ክፍተት እኩልና በተመጣጠነ መልኩ መሳል አለበት። ምክንያቱም አጋዕዝተ ዓለም ቅድስት ሥላሴ ጉድለት የሌለባቸው እንከን የሌለባቸው ስለሆኑ ስዕሉ ተመጣጥኖ መሳል አለበት ማለት ነው። ሌላኛው ደግሞ በኪሩቤል መንበር ላይ ተቀምጠው ከታች እግራቸው እየታየ ወይም ተሸፍኖ አንድ አይነት አቀማመጥ ተቀምጠው ያለ ቅደም ተከተል ማለቱም ከላይና ከታች ፊትና ኋላ ሳይሆኑ እኩል አንድ አይነት አቀማመጥ ተቀምጠው ይሳላሉ። መንበሩ የስልጣን የአገዛዝ ምሳሌ ሲሆን ሳይነጣጠሉ ሶስቱም በአንድ መንበር መቀመጣቸው በስልጣንና በአገዛዝ አንድ መሆናቸውን ያሳያል። በመንበሩ ላይ መቀመጣቸው ደግሞ በሁሉ ቦታ ያሉ በሁሉ የነገሱ እግዚአ አጋዕዝት የነገስታት ንጉስ መሆናቸውን ለማሳየት ተቀምጠው ይሳላሉ ማለት ነው። በቅደም ተከተል አለመቀመጣቸው ደግሞ በቅድምና አንድ መሆናቸውን ያሳያል። ከታች እግራቸው ቢታይ ደግሞ ሰማይ ዙፋኔ ናት፣ ምድር የእግሬ መረገጫ ናት የሚለውን ኃይለ ቃል ያመለክታል ማለት ነው። ሌላኛው በስልጣን አንድነታቸውን ለመግለጽ አንድ አይነት አስተያየት እያዩ የሶስቱም አካላት በአንድ አይነት አስተያየትና አቀማመጥ ተቀምጠው ያደረጉት ቀሚስ ሳይነጣጠል ማለትም ለየብቻው ሳይሆን ተያይዞ መሳል አለበት። በድሮ ዘመን ነገስታት ድል ሲያደርጉ ድል ያደረገው ንጉስ ወይም ገዥ ቀሚስ ይቆርጥና በራሱ ቀሚስ ላይ ያሰፋ ነበር። በዚያን ጊዜም ብዙ ብዙ ጠላቶቹን ድል ያደረገ ንጉስ ቀሚሱ ሰፊና የተትረፈረፈ ይሆን ነበር። በመሆኑም በቅድስት ሥላሴ ስዕል ላይ ቀሚሱ ሰፊና ቤተ መቅደሱን መልቶ መታየቱ የነገስታት ንጉስ ድል አድራጊ መሆናቸውን ያሳየናል ማለት ነው። ሌላኛው የቅድስት ሥላሴ ስዕል ሲሳል አንድ አይነት አስተያየት እያዩ በተመጣጠነ መልኩ ከላይ ያደረጉት መጎናጸፊያ ቀይ ተደርጎ በውስጥ ደግሞ የለበሱት ልብስ ሰማያዊ ተደርጎ ይሳላል። ከላይ ያደረጉት መጎናጸፊያ ቀይ መሆኑ እሳተ መለኮታዊነታቸውን ያሳየናል። በውስጥ ደግሞ ሰማያዊ መልበሳቸው ሰማያዊ መንግስት ወይም ስልጣን እንዳላቸው ይሳለናል። ሌላኛው የቅድስት ሥላሴ ስዕል በዚህ በምናየው መልኩ በአምሳለ አረጋዊ ይሳላሉ። ጺማቸው ነጭ ሆኖ በሽማግሌ አምሳል ይሳላሉ። ለምን ብንል በአምሳለ አረጋዊ መሳላቸው ዘላለማዊነታቸውን፣ ታጋዥነታቸውን፣ ከሁሉ በላይ መሆናቸውንና ፈራጅነታቸውን መሆኑን ይገልጽልናል። የምድር ነገስታት ያልፋሉ፣ እሱ ግን የተለየ የማያልፍ መነሻውም መድረሻውም የማይታወቅ መሆኑን ለመግለጽ በአምሳለ አረጋዊ ይሳላሉ ማለት ነው። ትንቢተ ዳንኤል ምዕራፍ 7 ቁጥር 9 ላይ እንደምናየው ዙፋኖችም እስኪዘረጉ ድረስ አየሁ፣ በዘመናትም የሸመገለው ተቀመጠ ተቀመጠ። ሌላኛው ደግሞ በቅድስት ሥላሴ ስዕል ላይ በአራቱ ማዕዘኖች በውጭ ኪሩቤል እንስሳት ባለ ስድስት ክንፍ ነው። በሁለት ክንፎቻቸው ዓይናቸውን፣ በሁለት ክንፎቻቸው እግሮቻቸውን ሸፍነው፣ ሁለቱም ክንፎቻቸው ደግሞ ቀኝና ግራቸውን ዘርግተው ይሳላሉ ማለት ነው። ይሄ የእንስሳቱ ምሳሌ ለተመልካች ከእናንተ እንደምታዩት በላይ ከላይ በስተቀኝ ገጸ ሰብ ማቴዎስ፣ ከላይ ከታች በስተቀኝ ደግሞ ገጸ አንበሳ ማርቆስ፣ ከላይ በስተግራ ገጸ ንስር ዮሐንስ፣ ከላይ በስተታች ደግሞ ገጸ ላህም ሉቃስ በአራት ወንጌላውያን ቅደም ተከተላቸውን በሚያገናዝብ መልኩ ተደርገው ይሳላሉ። ሌላኛው ትርጉማቸው ደግሞ አንበሳ የአንበሳ መፈጠር፣ ሰው የሰው መፈጠር፣ ላሙም የሰው መፈጠር ሆኖ በአጠቃላይ ቅድስት ሥላሴ በፈጠሯቸው ፍጥረታት የሚወደሱና የሚመሰገኑ መሆናቸውን ያሳየናል ማለት ነው። ሌላው እንደ አጋጣሚ ሆኖ ከዚህ ላይ አልተሳለም እንጂ 24ቱ ካህናተ ሰማይ ልብሰ ተክህኗቸውን ለብሰው ዕጣን የሞላበት የወርቅ ማዕጠንት በእጃቸው ይዘው ይሳላሉ ማለት ነው። በቅድስት ሥላሴ ስዕል ላይ ማስተዋል የሚገባን ነገር ለአባቶቻችን ለቅዱሳን ለነቢያት በታየው መልኩና በመጽሐፍ እንዳነበብነው ነው እንጂ ስዕል የተሳለ የቅድስት ሥላሴ ባህሪ ይሄንን ይመስላል ተብሎ መደምደም አይቻልም ማለት ነው። ሌላኛው በጥንት ዘመን በሚስሉት በአባቶቻችን አሳሳል አንጻር ደግሞ በአሁኑ ዘመን በቅድስት ሥላሴ ስዕል ላይ የተለያዩ ክፍተቶች ይታያሉ። ከእነዚህ ክፍተቶች በጥቂቱ የመጀመሪያው ያደረጉትን ቀሚስ ነጣጥሎ መሳል ነው። ይሄ ደግሞ በስልጣን ስለሚከፋፍላቸው ይሄ መሆን የለበትም። ሌላኛው ደግሞ በጣም የማይገባው ነገር ከዚህ ላይም እንደ አጋጣሚ ሆኖ ስህተት ተደርጓል፣ ጫማ አድርጎ መሳል ነው። ለቅድስት ሥላሴ ጫማ አድርጎ መሳል በጣም የማይገባ ነገር ነው። ምክንያቱም በመጽሐፍ እንደተገለጸ የጫማ አገልግሎት እግርን እሾህ እንዳይመታ፣ እንቅፋት እንዳይወጋ መከላከል በመሆኑ ይልቁንም እግራቸው እየታየ መሳል አለብን ማለት ነው። ሌላው ደግሞ 24ቱ ካህናተ ሰማይ ላይ 12ቱን አክሊላቸውን አድርገው 12ቱን ደግሞ አክሊላቸውን አውልቀው የሚሳልበት ቦታ አለ። እንደዚህም አይሳልም። ምክንያቱም በዮሐንስ ራእይ ላይ እንደምናየው 24ቱም በአንድነት አክሊላቸውን አውልቀው ወይም ደግሞ አድርገው ሰገዱለት ይላል። ምክንያት ስለዚህ 24ቱ ካህናተ ሰማይ ወይ አክሊላቸውን አድርገው ወይ ደግሞ አውልቀው ሲሰግዱ ነው መሳል ያለብን ማለት ነው። እዚህ ላይ ጨርሻለሁ። ስብሐት ለእግዚአብሔር። ይቆያል።